የአለርት ሆስፒታል የስልጠና ማዕከል ከ10 ሀገራት ለተውጣጡ 20 ዓለም አቀፍ ሰልጣኞች ስልጠና ሰጥቷል። ከተመሰረተ 58 ዓመታትን ያስቆጠረው የመላው አፍሪካ የስጋ ደዌና ሳምባ ነቀርሳ ማገገሚያና ማሰልጠኛ ማዕከል አለርት ባሳለፍነው ሳምንት ከጎረቤት ሀገር ደቡብ ሱዳን ጀምሮ ማላዊ፣ ቶጎ፣ ፓኪስታን፣ አፍጋኒስታን፣ ህንድ፣ ጀርመንና ሌሎች ሀገራት ለተውጣጡ ሰልጣኞች በስጋ ደዌና ተያያዥ ጉዳዮች ላይ የአሰልጣኝነት ስልጠና ሰጥቷል።
እንግዲህ የአለርት የስልጠና ማዕከል የተለያዩ ስልጠናዎችን ይሰጣል። Face to face ብለን የምንለው ወይንም እዚሁ ሰልጣኞች መጥተው ከተለያየ ቦታ የሚሰለጥኑበት አንድ modality አለን። ሌላው ደግሞ እዚህ ሳይመጡ ባሉበት ሆነው ኦንላይን የሚሰለጥኑበት አለ። ሌላው ደግሞ blended ወይንም ቅይጥ ስልጠና ብለን የምንለው ነው። Theoretical የሆነውን part ኡን ባሉበት በ video conference በታገዘ መልኩ ይሰለጥናሉ። ለ clinical attachment ያው ሆስፒታል እንደመሆኑ መጠን እዚህ ደግሞ የሚመጡበት የ blended ወይንም የቅይጥ ስልጠና modality የሚባል አለን። ከዛ ውጭ እንግዲህ የተለያዩ የ consultation ስራዎችን እንሰራለን። ለምሳሌ አንዱ የ telemedicine in dermatology፣ እንግዲህ የተለያየ የስጋ ደዌ፣ የተለያየ ቆዳና ቆዳ ነክ ጋር ያሉ የጤና ችግሮች ያሉባቸው ሰዎች ያው እንደ ሪፈራል ሆስፒታል እንደመሆኑ መጠን እዚህ ነው የሚመጡትና ሳይመጡ ባሉበት ሆነው case ኣቸው የሚታይበት የ consultation ፕሮግራሞች አሉ። እንግዲህ ይህንን ያቀፈ ነው የስልጠና ማዕከሉ።
በማዕከሉ የሚሰጡ ስልጠናዎች በአይነት የተለዩና ደረጃውን የጠበቁ ለማድረግ የተሰሩት ስራዎች ውጤታማ በመሆናቸው የአለርት የስልጠና ማዕከል ሰልጣኞችን ብቁ ባለሙያ አድርጎ የመቅረጽ ተልዕኮን እንዲወጣ የሚያስችሉ ናቸውም ተብሏል።
እንግዲህ ዋናው ጥቅሙ ያው የ leprosy ወይንም የስጋ ደዌ በሽታን በሕክምና የሚድን በሽታ እንደመሆኑ መጠን ያንን ለመከላከልና ሕክምና ለመስጠት የሚያስችላቸውን ብቃት እንዲጨምሩ፣ እውቀት እንዲያገኙ፣ ክህሎት እንዲጨምሩ ነው ይህንን ያዘጋጀ ነው።
ከአለርት ሆስፒታል ጋር ለዘመናት አብሮ ሲሰራ የቆየው የጀርመን ስጋ ደዌ ሕክምናና እርዳታ ማህበር የምስራቅ አፍሪካ ተጠሪ አህመድ መሐመድ የስጋ ደዌ በሽታ ኢትዮጵያ ውስጥ የስጋ ደዌን ስርጭትን ለመቆጣጠር ከተሰሩ ስራዎች ዋነኛው ለጤና ባለሙያዎችና ለማህበረሰቡ መሰረታዊ እውቀቶችን ማስጨበጥ እንደነበር ይናገራሉ።
እውቀቱ ከአገር ውስጥ ከየአገሮቶች ውስጥ እንዳይጠፋ፣ የስጋ ደዌ እውቀት እንዳይጠፋ ነው አንዱ ትግላችን ይህን የምናደርገው። በተለይ ቁጥሩ በሚቀንስበት ጊዜ ትኩረቱም ይቀንሳል። ሰውም ወደዛ ትኩረት አያደርግም። አሁን ከፍተኛ ችግር ያለበት ላይ ይረባረባል። አንዳንዴ የወባን ምሳሌ ባነሳ አለቀለት ብለን ወባ ተመልሶ ይመጣባል። ጥንቃቄ ማድረግ ነው ያለው። ስጋ ደዌም እውቀቱ በሀገር ውስጥ ካለ ይሄ ሰውዬ ይህን ምልክት ካለው ስጋ ደዌ ነው ብሎ ወዲያው መድኃኒቱን ሊሰጠው ይችላል።
በቆይታቸው ያገኙት እውቀትና ክህሎት በሀገራቸው ካለው የተለየ እንደሆነ የተናገሩት ሰልጣኞች በስልጠና ማዕከሉ በስጋ ደዌ በሽታ ዙሪያ ያለውን ልምድ ለሁሉም ሀገራት የማካፈሉን ስራ እንዲበረታበት መክረዋል።
The training was very, very good.
ስልጠናው በጣም ጥሩ ነበር። የነበረንን አቅም ከፍ ያደርጋል። በስልጠናው የተግባር ልምምድ አድርገናል። ታማሚዎችን የማግኘት፣ ሕክምናው ላይ የመሳተፍ እድል አግኝተናል። አቅደን የመጣነውን እውቀት ቀስመናል። ወደ ሀገራችን ስንመለስ ታማሚዎችን በአግባቡ መርዳት የሚያስችል ስልጠና ነው።
Very nice people. They gave us very good hospitality.
አሰልጣኞቹም ሆኑ ተሳታፊዎቹ በጣም ጥሩ ነበሩ። በደንብ ተንከባክበውናል። በርካታ ነገሮች ከስልጠናው አግኝተናል። ይህም ወደ ሀገራችን ስንመለስ እንጠቀምበታለን።
ለ2 ተከታታይ ሳምንታት ስልጠናቸውን የወሰዱት ሰልጣኞች ወደ ሀገር ቤት ተመልሰው ሌሎች ሰልጣኞችን ለማሰልጠን የሚያስችላቸውን እውቀትና ክህሎት ማግኘታቸው በፈተና ተረጋግጦ የምስክር ወረቀት ከማዕከሉ የተሰጣቸው ሲሆን፣ የመላው አፍሪካ የስጋ ደዌና ሳምባ ነቀርሳ ማገገሚያና ማሰልጠኛ ማዕከል አለርት በቀጣይም ከሕክምና ባለሙያዎች ባሻገር ለማህበረሰቡ ተደራሽ የሚሆኑ የእውቀት ሽግግር መርሃ ግብሮች እንዳሉት ታውቋል።